ሰላም ለእናንተ ይሁን ወንድምና እህቶቼ፣ እግዚአብሔር ሰላም ይብዛላችሁ ብያለሁ። ወሂድ ከላይ አንድ record ን
ወሂድ ከላይ አንድ record ን ሰማው ብለህ በዛው ተቋረጠ መሰለኝ። Net አስቸግሮ ነው ወይስ አልገባኝም።
Sorry፣ record ኡ ዘለለብኝ እና ከላይ record ን ሰምቼ ነበር ስለ corruption፣ ስለ መጽሐፍ ቅዱስ መበረዝ ስታወራ 25% የፈጣሪ ነው፣ 25% የነቢያት ነው፣ 50% የታሪክ ነው ማለት መረጃ ምንድን ነው ለዚህ source ኡ? ቁርአን ውስጥ ታሪክ የለም? በታሪክ ወይም ደግሞ ትርክቶች የሉም ወይ? እሱን ትመልስልኛለህ። Source ምንድን ነው? እንደዚህ አይነት arithmetic የሆነ calculation የሰራህበት መረጃ ምንድን ነው? ራስህ የሰራኸው ነው ወይንስ ቁርአን ውስጥ? ምክንያቱም ቁርአን ከእነዚህ መጽሐፍቶች በኋላ ስለመጣ አረጋጋጭም ስለሚባል evidence ምንድን ነው? Scripture ን በ scripture ነው። ሁለተኛው ጥያቄ 90 AD ላይ ነው አይሁዳውያን የቀላቀሉት። ይሄ ማለት መጽሐፍ ቅዱስን ማለት ነው። ይሄ ማለት ከመሐመድ በፊት ማለት ነው። ስለዚህ መሐመድ ይሄ ቁርአን አረጋጋጭ ከሆነ የቀደሙት መጽሐፍት አረጋጋጭ ነው ይላል ራሱ ቁርአን። ስለዚህ scripture ኡ ላይ ቁርአን ውስጥ ማለት ነው ያ የፊተኛው መጽሐፍ መበረዙን የሚያሳይ ስለ መጽሐፉ ነው። ሰዎች ቃሉን ሊያጣምሙ ይችላሉ፣ ባልተገባ መልኩ ሊተረጉሙ ይችላሉ። እሱ አይደለም የኔ worry። የኔ worry መጽሐፉ ተበርዟል የሚል ቁርአን ውስጥ አለ ወይ? Scripture ኡ ነው፣ መጽሐፍ ቅዱስ በራሱ scripture ኡ ትክክለኛ አይደለም የሚል መረጃ አለ ወይ ቁርአን ውስጥ?
ቆንጆ ጥያቄ ነው ራሱ ማለት ነው። የመጀመሪያው በመጽሐፍ ቅዱስ ከ125% የፈጣሪ ንግግር አለበት የሚለውን እነ የአዲስ ኪዳን ምሁራን ፕሮፌሰር ሄርማን በጻፈው መጽሐፍ ነው፣ The Corruption of Bible በሚለው ላይ ማለት ነው። አንድ ያዘልኝ ታሪካዊ ዳራና ታሪካዊ ፍሰቱ ያሳያል ማለት ነው ራሱ። ሁለተኛ ነገር ደግሞ ምንድን ነው? መጀመሪያ የነበረው original autography አለመኖሩ። Okay። ሶስተኛውና የመጨረሻው ቁርአንና ሀዲስ ላይ የመጽሐፍ ቅዱስ የመጀመሪያው የነበረው ማለት ነው መጀመሪያ የነበሩ መጽሐፍት መበረዛቸው ማስረጃ ነው። ማስረጃውን ከፈለግ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 79፣ እንዲሁም የዛ ተፍሲር ኢብኑ አባስ በኢማም ቡሃሪ ላይ በዘገበው ሀዲስ ላይ ተጽፏል ማለት ነው። ቁርአን ሊያረጋግጥ ነው የመጣው። ካላህ የወረደው ነው ሊያረጋግጥ የመጣው። ካላህ ቀደምት የነበረውን ምን አስተምረው እንደነበሩ፣ ወደ ነቢያት ተወርዶ የነበረው ምን እንደነበረ ነው የሚያረጋግጠው እንጂ አንተ በእጅ የያዝከውን Bible ን አይደለም የሚያረጋግጠው። Bible ን ያረጋግጣል ካልክ ጠቅሰና ጠቅሰ መሟገት ትችላለህ። በጽሁፍ ደረጃ ስለገባሽ ነው። ስለዚህ በጽሁፍ ደረጃ ጥያቄ ጠይቄ አይባልም። ጥያቄ ጠይቆ የተባለው በድምፅ ደረጃ ነው። ወንድማችን ካለ መቀጠል እንችላለን በዚህ ጉዳይ ላይ ማለት ነው። መነጋገር እንችላለን። አትቆይ፣ ሳትቆይ ነጥብ በነጥብ መነጋገር እንችላለን። አሁን አለው እኔ።
Okay ዋሂድ፣ ሰማሁት። ስለዚህ አንተ መሰረትህ ወይንም ደግሞ ምንጭ ለዚህ አንድ ተመራማሪ የጻፈው ነው ማለት ነው። ስለዚህ አንድ ሰው በጻፈው ተነስተህ መጽሐፍ ቅዱስ 25%፣ 25%፣ 50% እንደዚህ ብሎ ከፋፍሎ generalize ማድረግ ትክክል ነው ወይ ስታስበው በአንድ ሰው የምርምር ውጤት ላይ ተነስተህ? ሌላው ደግሞ ቁርአን ላይ ያነሳቸው point ኦች አሉ። ቁርአን ላይ ያነሳቸው point ኦች ያ መጽሐፍ ተበርዟል ይላል ወይ ነው የኔ point። መጽሐፉ አይሰራም ይላል ወይ? እንደዛ የሚል ነገር ነው። ሊያጣምሙት ይችላሉ፣ ትርጉሙን ሊቀይሩት ይችላሉ። Scripture ኡ መጽሐፉ ግን ተበርዟል ይላል ወይ ነው የኔ point።
Okay፣ ከ125% 50% ምናምን የሚለውን ብዙ liberal scholar ኦች በጣም ጽፈውታል በዚህ ጉዳይ ላይ ማለት ነው። ከፈለግ ፕሮፌሰር ሄርማን የጻፈው መጽሐፍን ልልክልህ እችላለሁ። ሌሎችም ሌሎችም The Lost Scriptures, Books That Did Not Make It into New Testament የሚል ብዙ እንትኖች አሉ የተጻፉ፣ በዛ ዙሪያ የተጻፉ ጽሁፎች አሉ። ልልክልህ እችላለሁ። Liberal scholar ኦች የጻፉት። እኔም ደግሞ መጽሐፍ ቅዱስን ሳጠና የፈጣሪ ንግግር፣ ይሄ የፈጣሪ የሚናገርበት ንግግር አነስተኛ ነው ራሱ። Normally Bible ላይ ብትመለከተው ፈጣሪ ቃል በቃል የሚናገርበት ንግግር ከ125% ይደርሳል። አዎ፣ በጥናቱ መሰረት ማለት ነው። አሁን scholar ኦቹ ያስቀመጡትን ነው። ነገር ግን እንመልከተው ከተባለ አንድ በአንድ መመልከት እንችላለን ከፈለክ ማለት ነው። መጽሐፍ ቁርአን ደግሞ ስለ መጽሐፍ ቅዱስ መበረዝ የሚናገረው ነገር አለ ወይ? አዎ፣ የሚናገረው ነገር አለ። ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቅላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ይላል። ይህ እንግዲህ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ ማለት ነው።
ሌላ ምንድን ነው? ትርጉሙን ሊቀይሩት ይችላሉ ነው ብለህ ያልከው ነው። እንደዛ አይልም። ትርጉሙን ሊቀይሩት ይችላሉ ሳይሆን normally ቃሉን ከስፍራው እንደሚለውጡ፣ የፈጣሪን ቃል ከስፍራው እንደሚለውጡ፣ በእጆቻቸው ጽፈው ካላህ ዘንድ ሳይሆን ካላህ ዘንድ ነው ብለው እንደሚሉ ይናገራል ራሱ። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ለእነዚያ መጽሐፍን በእጆቻቸው ለሚጽፉና ከዚያ በሱ ጥቂት ዋጋ ሊገዙበት ይህ ካላህ ዘንድ ለሚሉ ወዮላቸዋል። ቁጥር 75 ላይ ስለ አህለል ኪታቦች እንደሆነ ይነግረናል። የነቢዩ ሰለላሁ ዐለይሂ ወሰለም ቅርብ ባልደረባ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን ሲፈስረው ምን አለ? ኢማም ቡሃሪ መጽሐፍ 52 ሀዲስ 46 ላይ ታገኘዋለህ። ኢብኑ አባስም ሲናገር እንዲህ አለ፣ ሙስሊሞች ሆይ ለምን የመጽሐፉ ሰዎችን ጠይቃላችሁ? በተመሳሳይ መጽሐፋችሁ ካላህ ዘንድ ለነቢዩ የተወረደ ወቅታዊ ንግግርና የምትቀሩት እያለ መጽሐፉን አልበረዙትምን? አላህ ለእናንተ የመጽሐፉ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ ነው እንደሚሉ አወርደዋል በማለት የሱረቱ በቀራ ምዕራፍ 2 ቁጥር 79ን ይነግረናል። ስለዚህ መበረዙን ይነግረናል ማለት ነው። በዚህ ላይ ሞግተኝ።
Okay። ስለዚህ ቁጥሩን ያስቀመጥከው ቁጥር justify ልታደርገው የምችለው ነገር አይደለም ማለት ነው። የጻፉት ጽሁፍ አለ እልክልሃለሁ ብለኸኛል። አንተ ባልከው መሰረት ደግሞ በሌላ በኩል ደግሞ ስለ ትክክለኛነቱ ሀሳቡ የተዛባ እንዳልሆነ ደግሞ የጻፉ ጸሐፊዎች ደግሞ አሉ፣ scholar ኦች argue የሚያደርጉ ማለት ነው። እነዛም ደግሞ እኔም ልሰጥህ እችላለሁኝ። ግን አንተ በአንድ ጸሐፊ ላይ ተነስተህ እንደዚህ አይነት generalization መስጠትህ ትክክል ስላልመሰለኝ ነው ያነሳሁት። ሌላው አሊምራን ላይ 71 ያልከው 71ኛው አያ ላይ ያለው ማለት ነው፣ ይደብቃሉ ምናምን ይላል እንጂ እኮ ነው ያልኩህን እኮ ሀሳብ ነው የሚያንጸባርቀው እንጂ የመጽሐፉ ሰዎች የተባሉት መጽሐፍ እጃቸው ላይ አለ አይደለም። እነዛ ሰዎች መጽሐፉን ቀይረውታል የሚል ነገር ግን አለ ወይ? ለምሳሌ እኔ ሱረቱ አልማኢዳ ላይ ከቁጥር 43 እስከ 49 ብናነባው ለውሳኔ አይሁዶች ወደ መሐመድ ሲመጡ ሁሉም ሃይማኖት እንዳለው exactly አሁን ቁርአኑን ከፍቼው አይደለም፣ ግን ሀሳቡ እንደዛ እንደሆነ እርግጠኛ ነኝ። ሁሉም ውሳኔውን በራሱ መጽሐፍ መሰረት አድርጎ ይወስን ይላል። አንተ ደግሞ ተበርዞ ተጻፈ ያልከኝ 90 AD ላይ ነው፣ ከመሐመድ በፊት ከ500 ምናምን ዓመት በፊት ማለት ነው። አንተ ተበርዟል ያልከው። መሐመድ ግን ከ500 ዓመት በኋላ ለመጽሐፉ እውቅና ሰጥቶት ማለት ነው። ክርስቲያን በወንጌል 5:47 ላይ ይመስለኛል፣ እንዲሁም ደግሞ አይሁድ በተውራት እንዲሁም ደግሞ ሙስሊሞቹ በቁርአን እንዲፈርዱ ለውሳኔ ሲጠየቁ ብሏቸዋል። ለየራሳቸው መጽሐፍ አላችሁ ይላል። ተበረዘ ከተባለ 90 AD ላይ ለምንድን ነው ሌላ መጽሐፍ አለ ወይ? እናንተ የምትሉት ለአይሁድና ለክርስቲያን ሌላ መጽሐፍ አለ ወይ? ያንኑ መጽሐፍ እኮ መሐመድ በዛው ወስኑ እያለ ነው። የቱ ጋር ነው አንተ ተበረዘ የምትለኝ 90 AD ላይ?
Okay፣ መጽሐፍቶቹን ከ liberal scholar ኦች ልታመጣልኝ ተጠብቋል የሚል ነገር ማለት ተጠብቋል የጎግል አይደለም ፈልገው የተለያየ መድብለ እውቀቶችና የሚታወቁ scholars ኦች የአዲስ ኪዳን scholar ሲሆኑ በቃል ንገረኝ፣ እከሌ በለኝ፣ ይሄ እከሌ scholar እንደዚህ እንደዚህ ብሎ ነበረ፣ ተጠብቋል፣ አዲስ ኪዳንም ብሉይ ኪዳንም ተጠብቋል፣ originally autography ዎች አሉ ብሎ ያለ መረጃውን ታመጣለህ ማለት ነው። እሱን ትነግረኛለህ፣ እኔ እንደነገርኩ ማለት ነው ራሱ ማለት ነው። Okay፣ አንድ እሱ ነው። ሁለተኛ አሁን ጥያቄያችን ቁርአን ተበርዟል ይላል ወይስ አይልም ነው። አረጋጋጭ ነው ማለት ምን ማለት ነው? ሱረቱ ማኢዳ ምዕራፍ 5 ከቁጥር 43 ጀምረን እስከ 47 ድረስ ያለው ይፍረዱ የሚለው በዛን ጊዜ የነበረ ትእዛዝ ነው ወይስ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነው የሚለውንም እናየዋለን። መጀመሪያ የጀመርነውን እንጨርስ። መጀመሪያ ቁርአኑ ተበርዟል ይላል ወይስ አይልም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን እንጨርስ። ለእነዚያ መጽሐፍን በእጆቻቸው ለሚጽፉና ከዚያ በእርሱ ጥቂት ዋጋ ሊገዙበት ይህ ካላህ ዘንድ ነው ለሚሉ ወዮላቸዋል። ያንን ኢብኑ አባስ በኢማም ቡሃሪ መጽሐፍ 52 ቁጥር 46 ላይ ምንድን ነው የሚለው? መጽሐፉ አልተበረዘምን? አላህን እናንተ የመጽሐፉ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ ነው እንደሚሉ አወርደዋል ይላል። ይሄን እንዴት ታደርገዋለህ? መጀመሪያ የመበረዙን ጉዳይ እንጨርስና አረጋጋጭ ሙሰዲቃን ማለት ምን ማለት ነው? ይፍረዱ ብሎ ሲናገር ደግሞ ምን ማለት ነው? ይፍረዱ የሚለው በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነው ወይስ በዛውኑ በወረደበት ቅርጹ ነው እንደዛ ያለው? መቼ ነው ይፍረዱ ያለው አላህ? በተውራትና በኢንጂል ነው በዛ ውስጥ መመሪያ ውስጥ ነው ያለው ወይስ ቁርአን በወረደበት ሰዓት ነው የሚለው ማየት እንችላለን። እሱ ችግር የለብንም ማለት ነው። መጀመሪያ ግን ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት መጽሐፍ ቅዱስ ተበርዟል። ስለተበረዘው ነገር ቁርአን ማረጋገጫ አለው። ራሱ መበረዙን የሚያሳዩ verse ኦች አሉ። ቁርአን አረጋጋጭ ነው ብሎ Confirm ያደረገው ከአምላካችን ከአላህ የወረዱትን በ original ቅርጽ ያላቸውን እንጂ እናንተ ጋር የተጨመሩትን የተቀነሱትን አይደለም። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ መሰረት አድርገን እንጨርስና ከዛ በኋላ ሙሰዲቃንና መፍረድ ማለት ምን ማለት ነው የሚለው እናየዋለን።
ይቅርታ እየተቋረጠብኝ ነው record እና የ article ኦቹ ጉዳይ ወይም የመጽሐፎቹ ጉዳይ አያሳስብም፣ ችግር የለውም፣ ማቅረብ እችላለሁ። አንተ ያቀረብከውን ያህል ማቅረብ እችላለሁ። እኔ ግን ከአንተ ጠብቅ የነበረው ልክ አሁን ይሄ በ percent ያሰላኸውን ያስቀመጠው ሰውዬ ጸሐፊውን ባገኘው ጥሩ ነበረ፣ እንደዛ በ percent ተቀምጦ። ሁለተኛ ደግሞ አንድ ሰው ላይ base አድርገሃል ነው የኔ point። በዛ generalize ማድረግ አትችልም። እንደዛ ከሆነ እኔም መጽሐፎችን አመጣላለሁ፣ article ኦችን አንብቤያለሁ፣ እነዛን article ኦች አመጣላለሁ። ይሄ ችግር የለውም። ወደ ዋናው point ኣችን ስለመበረዙ ግን ስንመጣ አንተ ያልከው አሊምራን ላይ ያነሳው 71ኛው አያ ላይ ያለው ይጠቅሳል። መጽሐፉ value የለውም ይላል ወይ? እንደዚህ እኔ ሀዲስ አይደለም፣ ቁርአኑ ላይ የመጽሐፉ ሰዎች መጽሐፍ ዋጋ የለውም፣ credit አጥቷል። ምክንያቱም የተወሰነ አንድም sentence ቢሆን corrupted ከሆነ ወይንም ደግሞ ከተበረዘ ያ መጽሐፍ ዋጋ የለውም። ዋጋ ለሌለው መጽሐፍ ነው ወይ መሐመድ አልማይዳ ላይ በመጽሐፎቻቸው ይወስኑ ሲል የነበረው? አንተ ያልከው 90 AD ላይ ነው። ከ500 ዓመት በኋላ ነው የቁርአን አያ መውረድ የጀመረው እናንተ እንደምትሉት። ስለዚህ በመሐመድ ጊዜ የነበረው መጽሐፍ valid ነው ማለት ነው። አንተ ግን 90 AD ላይ ተበርዟል እያልከኝ ነው። ያ ብቻ አይደለም፣ ሌሎች ክፍሎችም አሉ፣ የቁርአን ክፍሎች በመጽሐፉ ላይ base ተደርገው የተወሰኑ። ንገረኝ ካልክ ልቀጥል እችላለሁ። በምን አግባብ ነው አንተ መጀመሪያ ላይ ተበርዟል ያልከው ነው የኔ point። ይሄ መጽሐፉ ተሰርዟል የሚለውን ነገር ከቁርአን ላይ እንድታሳየኝ ነው የምፈልገው። Just clear የሆነ ነገር።
አንደኛ እየቆየ ነው የምትመጣው፣ አትቆይ። ከ3 ደቂቃ በኋላ ከቆየ ውይይቱ ይጠናቀቃል ማለት ነው። ያው ታዳሚው ራሱ እየተከታተለ ነው። አላዳመጥከኝም ማለት ነው። ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 ላይ መሰረት አድርጌልሃለሁ። ጥቅሱን ላንብብልህ ከመጀመሪያው። የመጽሐፉ ሰዎች ሆይ፣ እውነትን በውሸት ለምን ትቀላቀላላችኋል? እውነትን እናንተ የምታውቁ ስለሆነ ለምን ትደብቃላችኋል? ምንድን ነው የቀላቀሉት? ምንድን ነው እውነት? እውነት ምንድን ነው? በሱረቱ ሰብ ምዕራፍ 34 ቁጥር 48 ላይ ጌታዬ እውነትን ያወርዳል አለ። ወደ ነቢያት ሲያወርድ የነበረው እውነት ነው። ውሸት የተባለው ምንድን ነው ሲባል በሱረቱ አልኢምራን በሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ እነዚያ መጽሐፍን በእጆቻቸው ለሚጽፉና ከዚያ በእርሱ ጥቂት ዋጋ ሊገዙበት ይህ ካላህ ዘንድ ለሚሉ ወዮላቸው፣ ለእነርሱ ከዛ እጆቻቸው ከጻፉት ወዮላቸዋል። እኛም መመሪያችን ቁርአን ብቻ አይደለም። ሀዲስ ላይ ደግሞ ኢማም ቡሃሪ መጽሐፍ 52 ቁጥር 46 ኢብኑ አባስ እንደነገረን የተላለፈው፣ ሙስሊሞች ሆይ፣ ለምን የመጽሐፉ ሰዎችን ትጠይቃላችሁ? በተመሳሳይ መጽሐፋችሁ ካላህ ዘንድ ለነቢዩ የተወረደ ወቅታዊ ንግግር የምትቀሩት እያለ መጽሐፋቸው አልተበረዘምን? አላህ ለእናንተ የመጽሐፉ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ እንደሚሉ አወርደዋል አለ። መረጃ ይሄ ነው። ከዛ አለመበረዙን አንተ ያመጣበትን ሱረቱ ማይዳ ምዕራፍ 5ን ከቁጥር 43 እስከ 47 ደግሞ ቀጥለን እናያለን። መጀመሪያ ይህንን ጨርስ። ብዙ ጥቅሶች ላመጣልህ እችላለሁ አልክ፣ ታመጣለህ፣ እድሉን እሰጥሃለሁ። መጀመሪያ ስለመበረዙ ማስረጃ ልሰጥ እችላለሁ። አንተ ደግሞ ስላለመበረዙ ማረጋገጫ ይሆናል ብለህ የምታመጣውን ጥቅስ እናየዋለን ኢንሻላህ። መጀመሪያ ሱረቱ በቀራ ምዕራፍ 2 ቁጥር 79ን ይኸውና ሂስን ስጥ።
Okay፣ ሰማሁ፣ እየነገርኩ ነው። ይቀላቅላሉ የተባለው scripture ኡ ላይ ነው ወይ ነው የኔ point። መጽሐፉ ላይ ነው ወይ? ሰዎች ቃሉን ሊያጣምሙ ይችላሉ፣ ባልተገባ መልኩ ሊናገሩ ይችላሉ፣ ሊቀይሩ ይችላሉ ሲናገሩ። መጽሐፉን ግን ቀይረውታል ይላሉ ወይ? አልበቅራስ ላይ ቢሆን ያለው በእጆቻቸው ለሚጽፉ ማለት ሌላ ነገር ጽፈዋል ማለት ነው ወይ? ምክንያቱም የመጽሐፉ ባለቤቶች ናቸው። መጽሐፍ አለ እጃቸው ላይ። ያ መጽሐፍ ደግሞ የተጻፈ ነው በእጃቸው። ጥቂት ዋጋ ለሚገዙበት ማለት ጽሁፉን ቀይረውታል ማለት ነው ወይ? Does it say that እንደዛ ማለት ነው? ጽሁፉን ቀይረውታል ማለት ነው። እዚህ ላይ ቢሆን የመጽሐፉ ባለቤቶች ይጽፋሉ። መጽሐፉን ስለ ጻፉት ነው የመጽሐፉ ባለቤት የሆኑት። ስለዚህ እነዛ ሰዎች ቀይረውት ሌላ ነገር ጽፈውበታል ይላሉ። ይሄ ቃል አይልም። እሱን ነው argue እያደረግኩ ያለሁት። እንደዛ ከሆነ አይ ይላል የምትል ከሆነ አንተ ከዛኛው ጋር አያይዘህ ልትመልስልኝ ትችላለህ። ለምን በዛ ፍረዱ አለ ተውራትም አይሁዶች በተውራት ፍረዱ፣ ክርስቲያኖች በወንጌል ፍረዱ፣ ሙስሊሞችም በቁርአን ፍረዱ ለምን አላቸው? ከዛም በተጨማሪ ሱረቱ ነጂም ላይ መሰለኝ 36ኛው አያ ላይ የሙሴ መጽሐፍ የእግዚአብሔር ወይም ደግሞ የአላህ sorry ማስጠንቀቂያ መጽሐፍ ነው፣ እሱን ለማይከተል ወዮለት ይላል። መቼ? በመሐመድ time፣ ለመሐመድ ቁርአኑ በወረደበት time ነው ይሄንን የሚለው። ያ ማለት የሙሴ መጽሐፍት ወይም ደግሞ የሙሳ መጽሐፍት የመጽሐፉ ባለቤቶች አይሁዶችና ክርስቲያኖች የሚከተሉት valid ነው ማለት ነው፣ ይሰራል ማለት ነው። ለሱ ነው እኮ ይሄን የኔን ሀሳብ እንዲደግፍልኝ ነው ሌሎች አያዎችና ሱራዎችን እያመጣሁልህ ያለሁት።
ሌላ ነገር ውስጥ አትግባ። ሱረቱ ማይዳ ምዕራፍ 5 ቁጥር 43 ከ47 እንመጣለን። ሱረቱ ነጅም ላይም ገብተሃል ራሱ። አሁን እኔ እናንተ እየተነጋገርን ያለ ነው ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ብቻ ነው። ነጥብን አትሳት። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችኋል? እውነት የተባለው ኪታብ ነው። ኪታብ መሆኑን ሱረቱ ሰብ ምዕራፍ 34 ቁጥር 45 8 ላይ ነግሬሃለሁ። እውነት የሚወርድ ነገር ነው። ራሱ የሚወርደው ከጌታ ካላህ የሚወርደው ደግሞ ኪታብ ነው። ሱረቱ ሀዲድ ምዕራፍ 57 ቁጥር 25 ላይ ማየት ትችላለህ። ስለዚህ አሁን መጽሐፍቶቹ የሚወርዱት ካላህ ዘንድ ስለወረዱት ነው፣ ስለተጻፉት አይደለም። ማወራ ኪታብ ማለት ወሂ በሚል ተንዚል በሚል ይመጣል ራሱ ማለት ነው። እውነትን በውሸት ለምን ትቀላቀላላችሁ ሲል እውነት የተባለው ከጌታ ካላህ ዘንድ የወረደው ነው። ውሸት የተባለው ደግሞ የሰው ንግግር ነው። የሰው ንግግር መሆኑን ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከዚያ በሱ ጥቂት ዋጋ ሊገዙበት ይህ ካላህ ዘንድ ነው ለሚሉ ወዮላቸዋል። መጽሐፍን በእጆቻቸው ጽፈው የጻፉት ግን ካላህ ዘንድ አይደለም። ራሱ normally ይህ ካላህ ዘንድ ነው ለሚሉ ወዮላቸዋል። ኢብኑ አባስ ለምን ትዘለዋለህ? ኢማም ቡኻሪ መጽሐፍ 52 ሀዲስ 46 ላይ ያለውን አትዝለለው። መጽሐፉ ካላህ ዘንድ ለነቢዩ የተወረደ ወቅታዊ ንግግር የምትቀሩት እያለ መጽሐፉ አልተበረዘምን? አላህ ለእናንተ የመጽሐፉ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ ነው እንደሚሉ አውርዷል። ስለዚህ አምላካችን አላህ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን በእጆቻቸው ለሚጽፉ ያለው ብረዛውን ነው የሚያመለክተው። ይሄንን ሞግተኝ ነው ያልኩ። ምንም ነገር ከዚህ ጋር ንቅንቅ አንልም። ከዛ በኋላ ይሄንን ጨርስና ሱረቱ ማይዳ ምዕራፍ 5 ላይ ያለውን እናየዋለን።
Okay። በነገራችን ላይ ዋሂድ፣ እኔ ሀሳቤን ያስረዳልኛል ያልኩትን ማንኛውንም አይነት የቁርአን ክፍል አምጥቼ መጥቀስና መደገፍ እችላለሁኝ። በዚህ limit ልታደርገኝ አትችልም። ሀሳቤን ያስረዳልኛል የምለውን ሁሉ አምጥቼ ነው argue ማደርግህ በትክክለኛው ቦታ ላይ ማለት ነው። ስለዚህ አሁን አንተ ከአላህ አይደለም እያልክ ነው ያለኸው የተጻፈውን ማለት ነው። በነገራችን ላይ የመጽሐፉ ሰዎች የተባሉት ክርስቲያኖች ሁሉም ያልታመኑ አይደለም፣ የታመኑም አሉ። ይሄን የሚለው ቁርአን ራሱ ይናገራል። ይሄንን በስነ ስርዓት ሃይማኖታቸውን የሚጠብቁ ክርስቲያኖች እንዳሉ አሊምራን ላይ አለልህ፣ የታመኑ አሉ። አሊምራን ከ113 እስከ 115 ብታነበው በስነ ስርዓት የመጽሐፉ ሰዎች ሃይማኖታቸውን ተከትለው የሚሄዱ አሉ። ያልታመኑ፣ ቃልን የሚደብቁ፣ ይሄ አሁን ቁርአንን ብቻ base አድርጌ ነው የምናገረው። ቃላትን ከአውድ ውጭ የሚተረጉሙ፣ ትርፍ ለማግኘት የሚያደርጉ አሉ ይላል። ያ ማለት ግን መጽሐፉን የአላህን ቃል ቀላቅለው ይጽፋሉ የሚል ነገር አሳየኝ ነው የኔ point። የታመኑትስ እሺ ምን ሆኑ? ታምኖ ደግሞ በትክክል በቃሉ base አድርገው የሚሄዱ ደግሞ አሉ። አሊ ኢምራን ከ113 እስከ 115 የት አደረግካቸው እነሱን? እኔ ያስቀመጥኩልህስ ክፍል ማስረጃ ሆኖ አይቀርብም ወይ? እኔ የሚደግፍልኝን ሁሉ point ነው ማነሳልህ እና just እንትን አታርገኝ፣ አትገድበኝ።
ተራን ጠብቅ እኮ ምንም ችግር የለውም እኮ፣ እያንዳንዷን አንድ በአንድ እናያታለን። ግን ውሸት ሲጨማመር እውነት እንዳይመስል አንድ በአንድ እናያለን። አሁን የመጽሐፉ ሰዎች እነማን ናቸው? እኩል አይደሉም ይላል ቁርአን። አዎ እኩል አይደሉም ይላል። የመጽሐፉ ሰዎች ሁሉ እንደዚህ እንደዚህ የሚያደርጉ አሉ። የአላህን አንቀጽ ቁርአንን የሚያነቡ አሉ። በአላህ የሚያምኑ አሉ። እኛ ከዚህ በፊት ሙስሊሞች ነበረን የሚሉ አሉ። አዎ እውነት ነው። ስለ እሱ አልጠየቅኩም። እኔ እየሞገትኩ ያለሁት ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 ላይ እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን ነው። መጽሐፍን በእጆቻቸው ለሚጽፉ ይህ ካላህ ዘንድ ሳይሆን ግን ካላህ ነው ለሚሉ ወዮላቸው ይላል። ስለ እሱ እንጨርስና የፈለጉትን ሀሳብ መናገር ማችላል። ይሄ ጠጅ ቤት ነው፣ የሰማ ይስማ ነገር ነው የሚሆነው። እንደዛ አይደለም። አሁን እናንተ ሙግት ነው የያዝነው። አንደኛ linguistical የሆነ approach ን ማቅረብ እችላለሁ። Grammatical የሆነ approach ን ማቅረብ እችላለሁ። Textual የሆነ approach ማቅረብ እችላለሁ። ሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ያለውን ይህን በእጆቻቸው ይጽፉና ይህ ካላህ ዘንድ ነው ለሚሉ ወዮላቸው አለ። ምንድን ነው ካላህ ዘንድ ሳይሆን ካላህ ዘንድ በእጆቻቸው የሚጽፉት ምንድን ነው ያለው ኢብኑ አባስም? መጽሐፉ ካላህ ዘንድ ለነብዩ እያለ የመጽሐፉ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ ነው እንደሚሉ አወርደዋል። ይህ ግልጽ ነው ራሱ። ስለዚህ የመጽሐፉ ሰዎች በርዘዋል ነው የሚለው። Specify አላደረገም። እከሌ እኩል አይደሉም የሚለው በስነ ምግባርና በግብረ ገብ ነው። አንተ ሌላ ቦታ አትሂድ። አሁን የመጽሐፉ ሰዎች እነማን ናቸው? የመጽሐፉ ሰዎች አይሁዶችና ክርስቲያኖች ናቸው ወይ? በከፊል ነው ወይ? አልጠየኩም። እሱ ጋር መጽሐፍቶቹ ቀደም ብለው የነበሩ መጽሐፍት ስለመበረዛቸው ማስረጃ አለ ወይ ነው ያልከው። ይኸው ሱረቱ በቀራ ምዕራፍ 2 ቁጥር 79 እና ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ነው። ሞግተኝ፣ እዛ ጋር እንጨርስ መጀመሪያ። ከዛ በኋላ የፈለጉትን ማውራት እችላለሁ ማካልክ መደማመጥ የሚባል ነገር አይደለም። ጠጅ ቤት አይደለም እኮ እንደፈለክ የምታወራበት። ስለዚህ መጀመሪያ እኔ ያነሳሁትም ስለመበረዙ ማስረጃ የሰጠሁበትን አንቀጽ እንጨርስና አንተ ደግሞ ስላለመበረዙ ያመጣውን አንቀጽ እናያለን አንድ በአንድ። Okay፣ አሁን እዚህ ጋር ሞግተኝ። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ እንጨርስ።
እና እኔ ጠጅ ቤት ነው እያልኩ አይደለሁም። ነገር ግን ሙግት ነው የያዝነው። ሙግት ከሆነ ደግሞ እኔ ይደግፉልኛል፣ ሀሳቤን ያጠናክሩልኛል የምላቸውን ማንኛውንም ማስረጃዎች አምጥቼ ነው የምሞግት። ገብቷል? አይ አንተ ያልካቸው የጠቀስካቸው ቦታዎች መጽሐፉ በትክክል ስለ መበረዙ፣ ስለ መደለዙ፣ ስለ መሰረዙ የሚያሳይ አይደለም። ቁርአኑ ላይ መሐመድ ያንን confirm አያደርግም። ቁርአኑ ላይ ቃል በቃል እንደዛ የተጻፈ ነገር የለውም ተበርዟል የሚል እምልህ ገብቷል። እኔስ በምን support አደርጓለሁ ይሄ የተናገርኩትን ካልከኝ ያልኩህን ጥቅስ አመጣሁልህ አልማኢዳ ላይ። No፣ እሱ ብቻም አይበቃም ካልክ ሱረቱል ነጂም ላይ ያለውንም አመጣሁልህ። ማስጠንቀቂያ ነው፣ የሙሳን መጽሐፍ ተከተሉት አለ። ለማይከተል ወዮለት። ማን ያለው? በነቢዩ መሐመድ ጊዜ የነበረው ቁርአን አልሰረዘውም። ከዛ ውጭም ሌላ አምጣ ካልከኝ ስለ ምግብ ራሱ አለ። አሊምራን 93 ላይ ይመስለኛል። ከአይሁዶች ጠይቀውት ሀላል ስለሆነ እና ሀላል ስላልሆነ ምግብ ሲጠየቁ አይሁዱን ከመጽሐፉ ማስረጃ እንዲያቀርብ ነው የተጠየቀው። ይሄ ማለት መጽሐፍ ቅዱስ ተጽፎ ተጠናቆ ከ600 ዓመት በኋላ ማለት ነው። አንተ ተሰረዘ ያልከን አንደኛው century ላይ። እኔ ይኸውልህ እነዚህን ሁሉ የሚደግፉ point ኦችን ማንሳት ግዴታዬ ነው። ጠጅ ቤት አለም እያነሳን ያለነው ግን አንድ point ነው። ተበርዟል አልከው፣ አለመበረዙን ቁርአን ራሱ እነዛን መጽሐፎች base አድርጎ ፍርድ ሲያሰጥ እያየን ነው። ከ500 ከ600 ዓመት በኋላ evidence ነው እንጂ እያቀረብኩ ያለሁት topic ኡን አይደለም እየዘለልኩ ያለሁት።
እኮ አንተም እኮ ማውራት አትችልም አልተባልክም እኮ። ግን አሁን የተጀመረ ነገር አለ። ማስረጃ አምጣ አልክ። ስለመበረዛቸው ማስረጃ አምጣ አልክ። ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ሰጠው። ከዛ በኋላ ደግሞ historical approach አለው፣ ከኢማም ቡሃሪ ላይ ዘገብኩ የተዘገበውን እንትን አለፍከው። አሁን አንተ እኮ ጥቅሱን እየሞገትክ አይደለም። አሁን አንተ የምታመጣቸውን ጥቅሶች እኮ ገና እኮ አፈርስብሃለሁ በደንብ አድርጌ ማለት ነው። Okay፣ ተውራት የሚባል ነገር እኮ ተበርዟል እንጂ ተውራት የሚባል ነገር መለኮታዊ ቅሪት የለም እኮ አላልኩም እኔ። አሁን አንተ ሱረቱ አል ኢምራን ምዕራፍ 3 ቁጥር 93 የምጠቅስልኝ እንደዛ ብዬ ብናገርህ ነው። Okay፣ እኔ ያልኩ ያለው ተበርዟል፣ እውነትን በውሸት ተቀላቅሏል። እናንተ የመጽሐፍ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? የሚለውን ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 ላይ ነው። እውነት የተባለው ደግሞ በሱረቱል ሰብ ምዕራፍ 34 ቁጥር 48 ላይ ከአምላካችን ከአላህ የተወረደ ወሂ ነው፣ ተንዚል ነው፣ ኪታብ ነው። ውሸት የተባለው ደግሞ ሰዎች የጨመሩት ነው። ምንድን ነው የጨመሩት ለሚለው ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 79 ነው። ለነዛ መጽሐፍን በእጆቻቸው ለሚጽፉ ከዚያ በእርሱ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው። ለእነርሱ እነዛ እጆቻቸው ከጻፉት ወዮላቸዋል። ስለዚህ ይህንን ኢማም ቡሃሪ መጽሐፍ 52 ቁጥር 46 ላይ ባለው መሰረት የመጽሐፉ ካላህ ዘንድ ለነቢዩ የተወረደ ወቅታዊ ንግግርና የምትቀሩት እያለ መጽሐፍቶቹ አልተበረዙምን? አላህ ለእናንተ የመጽሐፉ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ ነው ለሚሉ ወዮላቸው አላለምን እያለ ይናገራል ማለት ነው። ስለዚህ መበረዙን ይህ ጥቅስ ያሳያል ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለው ጥቅስ ከበቂም በላይ በቂ ነው መበረዙን። ከዛ እሱን ስንጨርስ አንተ ወደ አነሳቸው ነጥቦች ሱረቱ ማይዳ ምዕራፍ 5 ቁጥር 47 ላይ ፍረዱ ሲል መቼ ነው ፍረዱ ያለው?
ተከተሉስ ብለዋል ወይ የሚለውን ደግሞ እናየዋለን። እስቲ ይህንን ነገር ሞግተኝና አሳምነኝና ተማምነን እንለፈው። ትከሻ መለካካት እኮ ወይም እውቀት እኮ መፈታተሽ አይደለም የያዝነው። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ አንድ እድል እሰጥሃለሁ። እሱን እድል ማትጠቀም ከሆነ እዚህ ጋር ውይይቱ ይጠናቀቃል ማለት ነው። ምክንያቱም ዝም ብሎ ትከሻ መለካካት አይደለም እኮ፣ እየተማመንም ማለፍ አለብን ራሱ ማለት ነው። ስለዚህ ሱረቱ በቀራ ምዕራፍ 2 ቁጥር 79 እና ኢማም ቡሃሪ መጽሐፍ 52 ቁጥር 46 ላይ ያለውን አስተባብል በመረጃ።
No፣ ምንም እውቀት የሚያለካካን ነገር የለም። Just idea ነው የተነሳው። እዛ idea ላይ እየተነጋገርን ያለ ነው፣ አይደለም እንዴ? አንተ ያነሳቸው ክፍሎች በትክክል ቃሉ ተበርዟል ማለትን አያሳይም። Interpretation ነው፣ ትርጉም ነው እየሰጠ ያለው እንጂ ያ ቃል መጽሐፉ ተሰርዟል የሚል ቃል በቃል ካለ እሰየው ነው። ግን አይልም ቃል በቃል ካላለ ምንድነው? Interpretation ነው፣ ትርጉም ነው፣ እየተረጎምክ ነው ያለው። አንተ እንደተረጎምከው ሁሉ እኔም እተረጉመዋለሁ። በተረጎምከው መሰረት ደግሞ ወይም እኔ በተረጎምኩት መሰረት ደግሞ ለምሳሌ በትክክል የሚከተሉ አማኞች የሚከተሉት መጽሐፍ ሊሆን ይችላል። አንተ ደግሞ ልክ አማኞች ያልሆኑት እንዳበላሹት እንዳያስከው ሁሉ ትክክለኛ አማኞችም ክርስቲያኖች ውስጥ እንዳለ መጽሐፉ ስለሚያሳይ እኔ ደግሞ በእነሱ side ሆኜ መጽሐፉ ትክክለኛ ነው ብዬ ሞግተሃል። ቃል በቃል ስለማያሳይ ትርጉም ነው እየሰጠን ያለው። ተበርዟል ካልክ፣ የአንተ ሀሳብ ትክክል ከሆነ፣ አንተ ያልከው ትክክል ከሆነ ከ500 እና ከ600 ዓመት በኋላ በዛ መጽሐፍ ፍረዱ ወስኑ ሲባል ለምን መጣ ብዬ ጠይቀሃለሁ። ይህንን ነው እያነሳብህ ያለሁት። አንዲትም ነገር እንኳን ከተበረዘ፣ ከቁርአን መውረድ በፊት አንዲትም ነገር ከተበረዘ ለምን በዛ ሰዓት ላይ እነዛ መጽሐፍ refer አድርጎ በዛ መሰረት ይከናወን ተባለ ነው። Easy question እኮ ነው የጠየኩ።
እኮ እንመጣለን እኮ አልኩህ እኮ። አንተ እኮ የፈራኸው ይህንን ነገር ማመን ነው። ገብቶሃል? መበረዝ የሚል ነገር የለም። ተህሪፍ ማለት እና ደግሞ ተእዊል ማለት ይለያያል። Okay፣ የትርጉም መተርጎም ከሆነ ተእዊል ነበር የሚለው የነበረው። ተእዊል አይልማ። እዚህ ጋር የሚለው ተህሪፍ ነው ራሱ። ልዩነት አለው። አንተ ትርጉም የሚለውን ከየት አመጣኸው? Okay፣ ትርጉም የሚለውን ከየት አመጣኸው? ይሄን ጨርስ እስቲ እና ከዛ በኋላ እንመጣለን እኮ ሱረቱ ማኢዳ ምዕራፍ 5 ቁጥር 47። ይሄንን መጀመሪያ ስታምን ነው። ይሄ እንደዚህ ይላል፣ እሺ ይሁንልህ፣ ተቀበልኩኝ። ታዲያ እንደዛ ከሆነ ሱረቱ ማኢዳ ምዕራፍ 5 ቁጥር 47 ላይ ፍረዱ እንዴት ይላል? ከዛ በፊት ከቁርአን በፊት ስለ ከተበረዘ መበረዙን ቁርአን ግን መጀመሪያ ማረጋገጥ አለብን። ገብቶሃል? Confirm ማድረግ አለብህ አንተ። ከዛ በኋላ ነው ወደዛ የምንሄደው እንጂ ምን ችግር አለው? እዛ ጋር ስሄድ እንደገና አባሮች ልጫወት ነው እንዴ? ሌላ ጥቅስ ላይ ልትሄድ ነው እንዴ? ሱረቱ ማኢዳ ምዕራፍ 5 ቁጥር 47 አሁን በቀጥታ እገባልሃለሁ። ከዛ ከመግባቴ በፊት ግን መጀመሪያ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ተእዊል የሚል ቃል የት አለ? Interpretation የሚል ነገር የት አለ? ትርጉም ነው የሚል የት አለ? እስቲ እዛ ላይ አውዱ ላይ ወይም ደግሞ አረፍተ ነገሩ ላይ ኃይለ ቃሉን አውጥተህ አሳየኝ። እንደዛ የሚል ተህሪፍ የሚል ነገር አለ።
Okay፣ በመጀመሪያ ደረጃ አሁን የ post ከው ሀዲስ ላይ የሀዲሱ ባለቤት ማን ነው? ተናጋሪው ነቢዩ መሐመድ ነው ወይንስ አይደለም? ትመልስልኛለህ እሱን። ሁለተኛ ደግሞ interpretation ያልኩት እዚህ ቃሉ ላይ የተጻፈ ነው ማለት አይደለም። አሊምራን ላይ ያለውንም የተረጎምከው በራስህ ነው፣ አንተ ነህ interpret ያደረግከው ነው ያልኩት። እና እኔም ደግሞ በገባኝ አልኩኝ። ተበርዟል መጽሐፉ አይልም አልኩ። አንተ ደግሞ ይላል ትላለህ። የሁለታችንም አረዳድ ስለ አንድ ቃል ያለን አረዳድ የተለየ ነው ነው ለማለት የፈለግኩት። ሲቀጥል ግን እኔ እናንተ በጥቅስ አይደለም እየተከራከርን ያለ ነው። እየተከራከርን ያለ ነው በ idea ነው። Idea ው ምንድን ነው? ተበርዟል ብለህ ስለመጣ ነው። አንደኛ ከላይ በ percent አስቀምጠህ እስቲ በ percent ያስቀመጠውን ሰውዬ አምጣው፣ እንደዛ በ percent ከፋፍሎ ብዬ ነበር። You couldn't do that። የሰውየውን ማድረግ አልቻልክም። ያንን የሰውየውን ስም ነው የነገርከኝ። በ percent ከፋፍሎ ያስቀመጠውንም ሰውዬ አላሳየኸኝም። እንደዛ አንተ እንዳልከው ማለት ነው። ሲቀጥል ደግሞ እሱም አይደለም የኔ point፣ ችግር የለውም። የኔ point idea ነው እየተነጋገርንበት ያለ ነው። ተበርዟል ያልካትን ቃል ነው ያወጣሁት። ስለመበረዙ አንተ ማስረጃን ስታቀርብ ያንን አስቀመጥክ። ከየት? ከቁርአን ላይ። እኔስ ማስረጃዬን ከየት አመጣው? ከቁርአን ላይ። ስለዚህ ማስታረቅ ያለብህ አንተ ነው፣ መጽሐፉ አንተ። ስለዚህ አስታርቀህ እኔ ደግሞ አልተበረዘም ይላል ብዬ የራስህን ቁርአን እየጠቀስኩ እያመጣሁልህ ነው። ሰው አስታርቀህ እንደዚህ ለማለት ነው ማለት ያለብህ እኮ አንተ ነህ እንጂ it's not me። እኔ እያነሳ ያለሁት ሀሳቡን ነው። ሀሳቤን የሚደግፉልኝን የፈለግኩትን ጥቅስ አመጣለሁ። አንተም እያመጣ መቀጠል ትችላለህ። Argument ማለት እንደዚህ ነው።
Okay፣ ለምን ሙሉን አታዳምጠው? እኔን ኦዲዮ እያዳመጥከው አይደለም ራሱ፣ ምክንያቱም እያየሁት ነው እኮ ራሱ የምትገባበትን ሰዓት እኔ የማወርድበትን ሰዓት እያየው ነው። እና ሙሉን አዳምጠው፣ ለማዳመጥ ሞክር ማለት ነው። አሁን እኮ ማን ይናገረው አይደለም ጥያቄው። አትሽሽ። ሱረቱል አልኢምራን ምዕራፍ 3 ቁጥር 71 ላይ እውነት የተባለው ከጌታ ካላህ ዘንድ ስለመውረዱ ማስረጃ ሰጥቻለሁ። ከዛ ውሸት የተባለው ደግሞ ቀላቀላችሁ ነው። ቀላቀላችሁ ማለት ምን ሊሆን ይችላል? ቡና ከወተት ጋር ቀላቀልከው ካለ በረዝከው ነው፣ ብርዝ ነው የሚሆነው። ማኪያቶ ነው ራሱ የሚሆነው ማለት ስፕሪስ እንደማለት ነው ራሱ። Okay፣ ምንም ችግር የለውም እኮ እሱን እኮ አሁን አንተ ሌላ ነገር አላመጣም፣ እሱንም ማብራሪያ አልሰጠህም። እኔ ያመጣሁትን ጥቅሶች አላስተባበልክም ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን አሁንም ምንም ያመጣኸው ነገር የለም፣ ምንም የለወጥከው ነገር የለም። ማን ነው እንትን የሚለው ነገር እሱን አንተን አይመለከትህም እኮ። ዋናው Islamic source ላይ እንደዚህ አይነት ነገሮች ምን ነው ኢብኑ አባስ ከረሱል ላ ሰለም ያገኘውን ነው ራሱ ሪዋያውን ማለት ነው። አሁን ስለ እሱ አይደለም የምንነጋገረው፣ ስለ ሀዲሱ አይደለም። አሁን ማምለጫ መንገድ እንትን አትበል። 75%፣ 25% ብለህ ወደ ኋላ ለመመለስ ሞከርክ። አሁን ወደዛ አንሄድም። አሁን ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ነው ያለው። መጽሐፍን በእጆቻቸው ለሚጽፉ በጥቂት ዋጋ ይህ ካላህ ዘንድ ነው ለሚለው ወዮላቸው። ይሄ ምንድን ነው? ይሄ ምንድን ነው? መበረዝ ካልሆነ ምንድን ነው ይሄ? በእጆቻቸው ጽፈው ካላህ ዘንድ ለሚሉ ወዮላቸው። ካላህ አይደለም ማለት ነው። ካላህ ነው ብለው ግን ተቀብለውታል already። ይሄንን ደግሞ የሚያስቀምጥልን ሙስሊሞች ሆይ ለምን የመጽሐፉ ሰዎች ትጠይቃላችሁ? በተመሳሳይ መጽሐፋችሁ ከአላህ ለነብዩ የተወረደው ወቅታዊ ንግግርና የምትቀሩ እያለ መጽሐፉ አልተበረዘምን? አየው፣ ቃል በቃል ታሪፍ አላህ ለእናንተ የመጽሐፍ ሰዎች በእጆቻቸው በርዘው ይህ ካላህ ዘንድ ነው እንደሚሉ አውርዷላል። የቱ ጋር? ሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ያለው ላይ አንተ ይሄንን ነገር አስተባብል። አይ መበረዙን ይናገራል። ምን በቃ የራሳችሁ ጉዳይ ነው፣ መጽሐፉ የእናንተ ነው፣ በቃ አምኜበታለሁ። ከዛ በኋላ ደግሞ ሌሎችን ጥቅሶች እንየው በለኝ እንጂ ይህንን ካላልከኝ እኔ አላልፍህም ራሱ። ስለዚህ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ textual ኡን approach ወይ ስጠኝ፣ ወይ contextual ኡን approach ስጠኝ፣ ወይ linguistical ኡን approach ስጠኝ፣ ወይ grammatical ኡን approach ስጠኝ፣ ወይ historical ኡን approach ስጠኝ። Hermeneutics እየተጠቀምክ አይደለም ማለት ነው። እኔ የምነግርህ ደግሞ ለመቀበል አንተ argue እያደረግክ ነው ያለው። Argue ማድረግ ከቻልክ ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን burden of proof አቅርብልኝ ነው ያልኩ።
ዋሂድ፣ በነገራችን ላይ እንደዚህ አይነት mood እኔ ጋር አይሰራም። አትሽሽ እንደዚህ ነው ምናምን ይሄ አለ አይደል overhand ለመውሰድ የሚደረግ ያ ካለው እንደዚህ አይነት ጨዋታዎች አይሰሩም እኔ ጋር። እየሞገትኩ ነው። በ percent አስቀምጠ ነበር ከላይ ከራስህ ነው ፈጥረህ ያወራኸው። አስቀምጥልኝ ብዬም አላስቀመጥከው። እሱም ይቅር። ሁለተኛ ግን እያነሳን ያለነው ነገር ተበርዟል የምትሏን point አነሳን፣ አመጣ ጥቅስ፣ እኔም ደግሞ አመጣዋል። ስለ ሀሳቡ ነው እያወራን ያለ ነው። በ interpretation የተለያየ ነው። ያንን ጥቅስ አንተ ስተረጉመውና እኔ ስተረጉመው አንድ አይነት አይደለም። አሁን ያመጣውን ሀዲስ ራሱ ጠየቅኩ። ማን ነው ይህንን ያለው? ነቢዩ መሐመድ ናቸው ወይ? እኔ የምፈልገው ከነቢዩ መሐመድ አንደበት ተበርዟል የሚል ወይም ደግሞ መጽሐፍህ ላይ ይሄ መጽሐፍ ትክክል አይደለም፣ valid አይደለም፣ ከዚህ በኋላ ተሰርዟል የሚል ነገር ነው እንድታሳየ የምፈልገው። You couldn't do that። ይህንን ነው እያልኩ ያለሁት። እኔ ደግሞ አለመበረዙን የሚያሳዩ የቁርአን ጥቅሶች እያመጣሁልህ ነው። ካነሳሁልህም ተጨማሪ ጥቅሶችንም ላመጣ እችላለሁ። አይደለም እንዴ? ታውቃቸዋለህ አንተም እነዛ ጥርጣሬ እንኳን ቢኖራችሁ ባለመጽሐፍቶቹን ጠይቁ ይላል። ስለዚህ የተበረዘ መጽሐፍን ነው ባለመጽሐፍቶቹን ጠይቁ ይል የነበረው መሐመድ። አንተ ተበረዘ ያልከኝ ከ500 ዓመት በፊት ነው። 10ኛው ሱራ 94 ቁጥር ላይ ጥርጣሬ ካለ በቁርአኑ ላይ ባለመጽሐፍቶቹን ጠይቁ ሲል የትኛው መጽሐፍ ነው? አንዲትም ነገር ከተበረዘበት እየተወራ ያለው መሐመድ በነበረበት time ስላለው መጽሐፍ ቅዱስ ነው፣ መጽሐፍ ነው እየተወራ ያለው። አንተ ግን ከዛ ታዲያ የተበረዘ መጽሐፍ ነው መሐመድ discredit ሲያደርግ፣ እኔ ሀሳብ ነው ማወራው እንጂ ሀሳብን support የሚያደርጉ evidence ኦች ናቸው እነዚህ የቁርአን ጥቅሶች እንጂ ርዕሶቹ አይደሉም እነዚህ ጥቅሶች።
Okay፣ አንድ እድል እሰጥሃለሁ ማለት ነው። ምክንያቱም አንተ አሁን ሱረቱ ዩኑስ ምዕራፍ 10 ቁጥር 94 ላይ፣ ሱረቱ ነጅም ምዕራፍ 53 እያልክ ዝም ብሎ ጥቅስ መደርደር ነው። እኔ ያልኩ የጠየቅኩ አንተ መጽሐፍ ቁርአን የቀድሞቹ መጽሐፍቶቹ ላለመበረዛቸው ማስረጃ አትስጥ አላልኩ። እድሉን እሰጥሃለሁ። መጀመሪያ አንተ የጠየከኝ መጽሐፍቶቹ ስለመበረዛቸው ማስረጃ አምጣ አልከኝ።
ማስረጃ አምጥቼልሃለሁ። ይህንን ማስረጃ ትክክል አይደለህም፣ ስለመበረዙ አያሳይም ብለህ ካልክ ሞግተኝ ነው ያልኩህ። Okay፣ አንደኛ ሱረት በቀራ ምዕራፍ 2 ቁጥር 79 ላይ ያለውን ጥቅስ መጽሐፍን በእጆቻቸው ለሚጽፉ ወየውላቸው ብሎ ሲናገር መበረዝ ካልሆነ ምን ማለት ነው ብዬ ጥያቄ አቅርቤልሃለሁ። እሱንም አላየኸውም፣ ዘለዋል። አሁን ደግሞ ከመሐመድ ትለኛለህ። ኢብኑ አባስ ከረሱል ሰለላሁ ዐለይሂ ወሰለም ያገኘው ሪዋያ ነው። Okay፣ ኢብኑ አባስ ይናገረው እንጂ ኢብኑ አባስ ከረሱል ሰለላሁ ዐለይሂ ወሰለም ያገኘው ሪዋያ ነው። አሁን እሱ ጋር ማምለጥ መቻል የለብህም፣ ማምለጫ መንገድ የለብህም ማለት ነው። እዛው ጋር የሚናገረው ነገር ምንድን ነው? መጽሐፉ ካላህ ዘንድ ለነቢዩ የተወረደ ወቅታዊ ንግግር የምትቀጥሉት እያለ መጽሐፉ አልተበረዘምን? አላህ ለእናንተ የመጽሐፉ ሰዎች በእጆቻቸው በርዘው፣ እንግዲህ በርዘው የሚለውን ቃል እያወጣ አይ አይደለም ብለህ መሸምጠጥም ማሽሟጠጥም ትችላለህ። ስለዚህ አንድ እድል እሰጥሃለሁ። ሱረቱ በቀራ ምዕራፍ 2 ቁጥር 79 እና ኢማም ቡሃሪ መጽሐፍ 52 ቁጥር 46ን እንተማመንና ወደ ሌሎቹ ጥቅሶች መሄድ እንችላለን። አይ ካልክ እዚህ ጋር እናቆማለን ማለት ነው።
እያስጠነቀቅከኝ ነው። የመጨረሻ እድል እሰጥሃለሁ ምናምን ትላለህ እንዴ? ሲቀጥል ደግሞ እኔ እንዴት መናገር እንዳለብኝ አንተ አይደለም የምትመራኝ። የተነሳው ሀሳብ ነው። ሀሳቡ ላይ ይደግፉልኛል የምላቸውን ነገርኩ። የፈለግኩትን ጥቅስ አምጥቼ አስቀምጣለሁ። ይሄ መጽሐፍ የእናንተ መጽሐፍ ነው። Refute ማድረግ፣ ውድቅ ማድረግ የአንተ ስራ እንጂ የእኔ ስራ አይደለም። አንተ ያመጣኸው ጥቅስ አያሳይም፣ ተበርዟል የሚለውን ጥቅስ አያሳይም ቃል በቃል። ያመጣውንም ነገር እኔ የምፈልገው ከቁርአን ነው ብያለሁ። ሲቀጥል ደግሞ ሀዲስም ከሆነ ነቢዩ መሐመድ ተናገሩ የምትለውን አሳየኝ። ሀዲሶቻችሁ ላይ እኮ የነቢዩ መሐመድ ንግግሮች ናቸው ያሉት። እንደዛም ከሆነ ደግሞ እነዚህን ምን ልታደርጋቸው ነው? ቀጣይ ጥያቄ። መበረዝ ነው የምትል ከሆነ እኔ ያነሳሁልህን ደግሞ ጥያቄዎች የት ታደርጋቸዋለህ? የማምለጥ ምናምን ጉዳይ ሳይሆን እንደዚህ አይነት የጫና ነገርን ተወው። እኔ አልሰማም እንደዚህ አይነት ነገር።
አይዞህ፣ ምንም ችግር የለውም እኮ። ምክንያቱም ለምንድን ነው ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን ምንም አላስተባበልክም። መበረዝ ከሆነ okay የሚቀጥለው ጥቅስ መሄድ እንችላለን ብለህ ብትል እኮ እኔ ወደሚቀጥለው ጥቅስ መሄድ እንችላለን። አንተ ግን ምንድን ነው ያደረግከው? ምንድን ነው ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ የለም እንደዛ የሚል ነገር ሀሳብ የለውም ስላልክ ነው። ስለዚህ እንደዚህ ከሆነ ወደሚቀጥለው ነጥብ መሄድ እንችላለን። ምረጥ። ሱረቱ ማይዳ ምዕራፍ 5 ቁጥር 47፣ ሱረቱ ዩኑስ ምዕራፍ 10 ቁጥር 94፣ ሌላ ሶስተኛ ጥቅስ ደግሞ የፈለከውን ጥቅስ ጥቀስና ምረጥና በዛ ነገር ላይ አሁንም ላለመበረዛቸው ማስረጃ ብለን ያመጣኸው እናየዋለን። እሱ ማለት ነው። ሶስቱ ምረጥ፣ ራሱ ምረጥ። አንድ ሁለት ሶስት ጥቅስ ምረጥና አንድ ጥቅስ ብቻ አይተን እዛ ላይ ይላል ወይ አውዱ ላይ የሚለው ነገር እናያለን። ምረጥ።
No፣ አታስመርጠኝም። አንተ አታስመርጠኝም። አንተ ባልከውም ጥቅስ ላይ አይደለም የምናወራው። እያወራን ያለነው ሀሳብ ነው። የሀሳብ ደጋፊዎች ናቸው እነዚህ። አንተ ያመጣኸው የበቀራ አያ ራሱ አያስረዳም እያልኩ ነው። ተበርዟል፣ እነዛ መጽሐፎች አይጠቅሙም የሚል ነገር አምጣና ከቁርአን ላይ አሳየኝ። ከዛ እንተማመን። ይሄ ነው የሚያዋጣን። ቁርአን ነው መመሪያ፣ Bible ነው መመሪያ። አምጣና ቁጭ አድርጎ ተበርዟል፣ ከዚህ በኋላ እነዛ መጽሐፎች value የላቸውም በልና አምጣ። ምክንያቱም አንዲትም ነገር ከተበረዘበት ያ መጽሐፍ ዋጋ የለውም። ይሄንን አምጣና ከቁርአን ላይ እዛው በቀራም ላይ ተበርዟል፣ ይሄ value የለውም መጽሐፋቸው ሰዎቹ እንደፈለጉ የተረጎሙትን አይደለም፣ የደበቁትን ምናምን ነገር አይደለም። Just መጽሐፋቸው አይሰራም የሚል ነገር ከቁርአን ላይ አምጣና አሳየኝ። ከዛ ይህንን ምረጥ ምናምን ምናምን ብሎ ነገር አይደለም። Just ሀሳቡ ላይ ነው እየተነጋገርን ያለ ነው። ጥቅስ ላይ አይደለም እኔ እንድንወያይ የምፈልገው።
Okay፣ እንግዲህ ጥያቄ ቅድም እንትን ስታመጣ ሱረቱል ማይዳ ምዕራፍ 5 ቁጥር 43 ምናምን እያልክ ስትል ሱረቱ ዩኑስ ምዕራፍ 10 ቁጥር 94 ስትለኝ እኮ የምታውቅ ነገር መስሎኝ ነው እኮ። ለካስ ማምለጫ መንገድ ነው የምትፈልገው አንተ ማለት ነው። ምክንያቱም እዛ ጋር ማሳደጄ እንደሚይዝ ታውቀዋለህ። ጥቅስ ላይ አልፈልግም፣ ሀሳብ ላይ ነው የምወያየው። ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያለውን ጥቅስ እዛ ላይ አስረግጬ እንደተበረዘ እያሳየው እንዳልተበረዘ አውዱ ላይ ለማሳየት አለመቻልን ስታውቀው ተመልሰ ደግሞ አሁን ወደዚህ መጣ። ስለዚህ ምንድን ነው የሚሆነው መሰለህ? አባሮሽ ጨዋታ ነው። አንተ ገብቶሃል አይደል? ለአቅመ ውይይት ገና አልደረስክም ራሱ። አንደኛ ምንም ነገር የምታመጣው ነገር የለም። የሚሰጠን እንኳን በስነ ስርዓት understand ማድረግ አልቻልክም ራሱ ማለት ነው። ጨርሻለሁ። ለማንኛውም ጥቅሶችን አምጣና አንድ በአንድ እንየው ብዬ ስለ አይ ጥቅሶችን አላመጣም፣ በሀሳብ ላይ ነው የምሟገተው። ዝም ብሎ አየር ላይ መሟገትማ ምን ጥቅም አለው? ዝም ብሎ ጉንጭ አልፋ ንትርክ ካልሆነ በስተቀር ማለት ነው። በልቻው።